ቤታችን ውስጥ መላኢካ እንዳይገቡ ከሚያደርጉ ነገሮች ቢነግሩን ምን ምን እንደሆኑ ይላል። ውዱእ እያደረግኩኝ ጸጉሬን ለማበስ ስገልጠው ድንገት አጅነቢይ የሆነ ወንድ መጥቶ ጸጉሬን ቢያየው ውዱኤ ይበላሻል ወይ ትላለች። የሴት ጓደኞች እንዳሉኝ ሁሉ ከማግባቴ በፊት የወንድ ጓደኞችም አሉኝና ካገባሁ በኋላ እነዚህን ወንዶች ጓደኞቼን ባወራቸው በስልክ በአካል ብንገናኝ ሐራም ላይ ይጥለኛል ወይስ በማግባቴ እነዚህ ነገሮች ክልክል ይሆኑብኛል ወይ? ከሶላት በኋላ በጀማዓ ሶለዋት ማውረድ አሚን አሚን እየተባለ ይቻላል ወይ ይላል። ውዱእ አድርጌ ስጨርስ ጥርሴ ይደማል፣ ምንድን ነው ማድረግ ያለብኝ? ይሄ ነገርስ ውዱኤን ያስፈታኛል ወይ ትላለች። ሶላት በሚሰገድበት ወቅት አንዱ የስጁድ አያ ወይም ደግሞ የስጁድ ምልክት የሌለበትን ቀርቶ ስጁድ መውረድ ይችላል ወይስ አይችልም? ቢወርድስ ምንድን ነው የሚሆነው? ሰላት ስንሰግድ ስጁድ በምናደርግበት ወቅት አምስቱን የእግር ጣታችንን ግዴታ መሬት ማስነካት አለብን ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዐለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናቸው?
አልሐምዱሊላህ። ዛሬም በርካታ ጥያቄዎች እየመጡልን ነው። በመደወልም በ SMS ም እየመጡልን ነው። ኢንሻአላህ ወደ መጀመሪያው ጥያቄ ስናልፍ በ091327 መጨረሻው 95 የተላከልን ጥያቄ ነው። ምንድን ነው የሚለው ጥያቄው? ቤታችን ውስጥ መላኢካ እንዳይገቡ ከሚያደርጉ ነገሮች ቢነግሩን ምን ምን እንደሆኑ ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን አማ በዕዱ ፈአስአሉላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን የሕፈዘና ሚነ ዘለል ኢነሁ ዐላ ኩሊ ሸይእን ቀዲር። ያው መላኢካ ቤት ውስጥ እንዳይገቡ ከሚያደርጉ ምክንያቶች ትልቁ ምክንያት ቤት ውስጥ ውሻ መኖሩ ነው። ውሻ ካለ ቤት ውስጥ መላኢካዎች አልመላኢከቱ ላ ተድኹሉ በይተን ፊሂ ከልብ እና ይሄ አንድ መላኢካን መግባት ያግዳል። ሁለተኛ ደግሞ አልመላኢከቱ ላ ተድኹሉ በይተን ፊሂ ሱወር፣ መላኢካዎች ፎቶ ወይም ደግሞ በቅርጽ የሚሰሩ ዛሬ አሻንጉሊት እንደምንላቸው ነገሮች ወይም ደግሞ እንደ ሐውልት ነገሮች በትንሹም ሊሰሩ ይችላሉ። ለምሳሌ በየቤቱ የወፍ፣ የእርግብ፣ የዳክዬ የምናምን አይጠፋም። አሁን በተለይ ዘመን አመጣሽ ነገር እንዲህ አይነት ነገሮች ቤት ውስጥ ካሉ ከተቀመጡ መላኢካዎች አይገቡም ወደዚያ ቤት እና እነዚህን ነገሮች በዋናነት ማራቅ ነው። መላኢከቱ ራሕማ ቤታችን እንዲገቡ እነዚህን ነገሮች ማስወገድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እናታችን ዓኢሻ ባለቤታቸው ረዲየላሁ ዐንሃ ጋር ሲመጡ አንድ ምስል ያለበት፣ ያው ድሮም ይስሉ ነበርና ምስል ያለበትን ጨርቅ ነገር እንደዚህ እንደ መጋረጃ አንጠልጥለው ያያሉና ያንን ያነሱና ይቀዱታል ወይም ደግሞ ያስወግዱታልና መላኢካ እኮ لا تدخلوا بيتا فيه صور فيه تماثيل፣ ተማሲል ያለበት ቦታ እኮ መላኢካዎች አይገቡም ብለዋሉና ብዙ ጊዜ እንዲህ አይነት ነገሮች እቃ ጋር ወይ ደግሞ አሁን ይሄ ልደት ስጦታ እያሉ አንዳንድ ሰዎች ያው ኢስላማዊ ባይሆንም የካፊሮችን ዓዳት እየተከተሉ ይሄ ዱብ የሚመስል ነገር፣ ድብ የሚመስል ትንሽ ድብ ምናምን የሚያመጡ አሉ። ቤታቸው የውሻ ቅርጽ ያለው አሻንጉሊት ለልጆቻቸው የሚያመጡ አሉ። የሆነ የድመት ቅርጽ ያለው አሻንጉሊት ለልጆቻቸው የሚያመጡ አሉ። እና ማንኛውም እንዲህ አይነት ሩህ ቢነፋበት ይኖራል በሚባልበት መልኩ ሸክል የሚኖር ነገር ቤታችን አናስገባም። ሁለተኛ ምስሎችን ቤታችን ላይ ማንጠልጠል የለብንም። አሁን አንዳንድ ቤት አይጠፋም፣ ፎቶ ይሰቅላሉ። ይሄም እንደዚሁ መላኢካ ከመግባት ይከለክላል።
እንደው ዶክተር መላኢካ አይገባም ሲባል ምን ማለት ነው? መላኢካ የሚገባበትና የማይገባበት እንደው ትንሽ ፈታ ቢሉ።
ያው መላኢካ ሲባል መላኢከቱ ራሕማ ናቸውና ራሕመት ይዘው ነው የሚመጡት የሚገቡት። መምጣታቸው ቤት ውስጥ ራሕመት እንዲገባ ምክንያት ይሆናል። ዛሬ እኛ ወልይ ሰው ደግ የአላህ ባሪያ ቤታችን ገባ ሲባል እኮ እንደው ደስ ይለናል እኮ፣ እንደው ብዙ በረከት ገባልን ቤታችን፣ እንደው ራሕመት ገባ እንላለን። እና መላኢከቱላህ ደግሞ እነሱም በቃ ወንጅለው እንኳን የማያውቁ፣ ጠርፈተ ዓይን እንኳን ኃጢአት ሰርተው የማያውቁ፣ ለአላህ ታዛዥ ሁሉም አውሊያ የሆኑ ባሪያዎች ናቸው። እነዚህ መግባት ቤት ውስጥ ብዙ ኸይራትን ይዞ ይገባል። ስክነት፣ የልብ መረጋጋትን፣ ራሕመትን ይዞ ይገባል። እነሱ ዱዓ ያደርጋሉ፣ እነሱ እስትግፋር ያደርጋሉ። ቤታችን ማሐደራቸው ለእኛ ትልቅ ጥቅም ነው። ዛሬ ሼኽን ቤታችን አስገብተን አላህን ይፈራል ብለን የምናስበውን ሰውዬ እስኪ ዱዓ አድርግልን ለቤቱም ለእኛም ለልጆቹም እንላለን እኮ፣ ዱዓ እንፈልጋለን። የመላኢካዎች ዱዓ ደግሞ ያው ይታወቃል፣ ደጋግ የአላህ ባሪያዎች ስለሆኑና ሽልማት ነው፣ እጣ ነው የእነሱ ቤት መግባት። ስለዚህ ይህንን የሚያስወግድ ነገር ማድረግ የለብንም ማለት ነው።
ያው አንዳንዱ ቤት እንግዲህ የጸብ የምን የምን መነሻ የሚሆነው ብዙ ጊዜ እንግዲህ መላኢከቱ ረሕማ የሚሰፍኑበት ሲሆን፣ የሚያርፉበት ሲሆን ከነዚህ ነገሮች የራቀ ይሆናል ማለት ነው።
ትክክል። አሁን በጣም ሁሉ ጊዜ ጫጫታ፣ ጭቅጭቅ፣ ይሄ ረብሻ የሚበዛበት ቦታ አብዛኛው ጊዜ ወይ ሰውየው ሲገባ ወይ ሴትዮዋ ስትገባ ቢስሚላህ ብላ አትገባም፣ አሰላሙ አለይኩም ብለው አይገቡም። ሸይጣን ተከትሎ ይገባል።
ያ አላህ።
ራሳቸው ነቢዩ ናቸው የነገሩን ሰለላሁ ዐለይሂ ወሰለም። ሸይጣንና አዕዋኖቹ ሰውየውን ይጠብቁታል በር ላይ። ሲገባ አሰላሙ አለይኩም ብሎ ቢስሚላህ ብሎ ሰላምታ አቅርቦ ካልገባ ምን ይላቸዋል ሸይጣን አብረውት ላሉት? ወጀድቱሙል መቢት ይላቸዋል።
ያ አላህ።
ዛሬ ማደሪያ አግኝታችኋል ይላቸዋል።
ሱብሓነላህ።
ከዚያ ይመጣሉ፣ ይገኛሉ። እዛ ሊበሉ ሲሉ ደግሞ ዝም ብለው ዘው ዘው የሚሉበት ከሆነ፣ እጃቸው የሚከቱበት ከሆነ ምን ይላቸዋል? አድረክቱሙል መቢተ ወልዐሻ ይላቸዋል። ዛሬ ማደሪያ ብቻ ሳይሆን እራትም አግኝታችኋል ይላቸዋል ሸይጣን። የሸይጣን መጋለቢያ ይሆናል መላኢካዎች የማይገቡበት ቤት ሲሆን ማለት ነው። ሊተኛ ሲልም ሸይጣን የሚያደርገው ነገር አለ፣ ሲነሳ የሚያደርገው ነገር አለ እና ብዙ ጊዜ ከኸይር ይዘናጋል እንዲህ አይነት ሰው።
ያ አላህ።
በትንሽ ነገር በማያናድድም ነገር ቆጣ ቆጣ ቦግ ቦግ የሚለውም ሸይጣን የሚጋልበው ሰው ነው። አንዳንድ በተራ ነገር ዝም ብሎ እሳት የሚያነድ ማለት ነው። እና እንዲህ አይነቱን ለመከላከል ቤታችን ውስጥ የዚክር ቤት ማድረግ፣ ቁርአን መቅራት፣ አለአቀል በእነዚህ እስጥዋን አዳዲስ የመጡ ራዲዮ በሚባል ነገር ወይ ደግሞ ቴሌቪዥንም አለ ምንም አለ እንክፈት። ቢያንስ የሚቀራው ቂራአ ተእሲር አለው እና እንዲህ እንዲህ እያደረግን መላኢካ ጥሩ ራኢሓ ይወዳሉና ቤታችን ጨስ ጨስ ጥሩ ሽታ እንዲኖረው ማድረግ። መጥፎ ሽታ ይጠላሉ መላኢካዎች። ቤት ውስጥ የሚገማ ወይም ደግሞ የከረፋ ነገር ካለ አይገቡም፣ ይሸሻሉ። ይህም አንዱ መላኢካን የሚያረቅ ነው። ከሰሓቦች አንዱ ዕምራን ብን ሑሰይን ረዲየላሁ ዐንሁ ካነ ሚን አውሊያኢ ሰሓባ ወልመላኢከቱ ካነት ተዙሩሁ ይባላል። እና ይሄ ሌላው ከሚመጣው በተለየ መልኩ ማለት ነው። እሱ ጋር መላኢካዎች ለዚያራ ይመጡ ነበረ። ፈለማ መሪዳ እክተዋ፣ ከይ የሚባል መተኮስ ሀገራችን ላይም አለ፣ አንዳንድ ቦታ ላይ በብዛት ይጠቀሙታል። እና ይሄ መተኮስ የሚባለውን ሕክምና እሱን ታሞ እሱን ዒላጅ በማድረግ በሚያደርግበት ጊዜ ያው ሲተኮስ የሚወጣ ሽታ ይኖራል። ሌላም ሌላም ያው የወናፉም የምናምኑም የምናምኑም ሽታ ደስ የማይል ስለሆነ እንቀጠዐ ዐንሁ ልመላኢካ ሱመ ባዕደ ዛሊከ ረጀዑ።
ያ ነገር ከተወገደ በኋላ መላኢካዎቹ ተቋርጠው ቆይተው ተመልሰው መጡለት እና እንዲህም ያለ መጥፎ ሽታ የመሳሰለውንም ማስወገድ ምናልባት ቤት ነውና ሊከሰት ይችላል። እንዲህ አይነት ነገር ከመጣ ቶሎ አስወግዶ ቤቱ ጥሩ ራኢሓ እንዲኖረው ማድረግ ተፈላጊ ነው። ይሄ ራኢሐቱል በሰል፣ ራኢሐቱ ሱም፣ ይሄ የነጭ ሽንኩርት ሽታ አይወዱትም መላኢካዎች እንዲህ አይነቱን። እና እንዲህ አይነት ነገር ከተከሰተ መቼም ሰው ታሞም ብለው ሊበላው ሊጠቀሙ ይችላል። ቶሎ ሽታው እንዲወገድ ማድረግና ቤቱ ጥሩ ጠረን እንዲኖረው ማድረግ መልካም ነው።
መልካም። ስለዚህ በቀላሉ በሰላም አለይኩም ባለማለት ምክንያት ቤታችንን በራሳችን ጊዜ የሸይጣንና የኢብሊስ መፈንጫ እያደረግነው ነው። ከዚህ መጠንቀቅ አለብን ማለት
እንደዛ ነው። ቤት ሲገባ ሰው አንዳንድ የሚያዘናጉ ነገሮች ይኖራሉ እና ትልቅ ነገር አድርገን ማሰብ ነው። አዳብ አነበዊያ ከነቢዩ ሰለላሁ ዐለይሂ ወሰለም የተወሰዱ ስርዓቶች፣ አዳቦችን ትኩረት መስጠት። ልንገባ ስንል አንዳንድ ሰው እንደገባ ጩኸት ይጀምራል። ወይ ልክ እንደገባ ግቢ ውስጥ ወደ ቤቱ ግብት ሲል ወይ የተደፋ ነገር ወይ ቆሻሻ ላይ የተጣለ የሚያስፈልግ ነገር ወይ የተሰበረ ነገር ያይና በቃ ስበሩታ እንዲህ ያለ ይገባል። አንቺ ማን ነው ምናምን፣ ከዛ በኋላ የጭቅጭቅ መድረክ ይሆናል። ሸይጣን አብሮ ይገባል። ቢስሚላህ ብሎ አሰላሙ አለይኩም ብሎ ገብቶ ስለሚወራው ነገር በእርጋታ ማውራትም ይቻላል። አንዳንድ ጊዜ ነገሮች ይቀየራሉ። በስክነት በእርጋታ መወራት የሚችሉ ነገሮች በሒዳና በዑንፍ በኃይል በእልህ ይወሩና ከዛ ወዳልተፈለገ ጸብ ያደርሳሉ። ሱብሓነላህ። አርፋለሁ ብሎ የመጣው ሰውዬ እንደገና ደግሞ ሌላ ነገር ውስጥ ይገባል። ወይ ቤት ውስጥ ናፍቀው ሲጠብቁት የነበሩ ልጆቹ አንዳንዴ እንዲበረግጉ የሚያደርግ ሰው አለ። እነሱ አባታችን መጣ ብለው ይጠብቁታል። እሱ በቃ እየሰበራችሁ እንዲህ እያለ እንዲህ እያለ ይገባል። ሲጀምር ይሄ አይነቱ ጠሪቃ እንዲህ አይነቱ መንገድ በጣም የሚጎዳ፣ ለኡስራው ቤተሰቡንም ራሱ ጉዳት የሚያጋልጥ፣ የልጆችን ስነ ልቦና አእምሮ የሚጎዳ፣ ለራሱም ደግሞ ውጤት ጋር የማይደርስበት። አሁን በመቆጣቱ ምንድን ነው የሚፈልገው? እቃ እንዳይሰበር፣ እቃ እንዳይበላሽ የመሳሰሉ አይደል? እሱ ግን ሳያውቀው ሸይጣን አስከትሎ ገብቶ አሰላሙ አለይኩም ብሎ ተረጋግቶ በስክነት ማውራትና ለነዛ ነገር መፍትሄ ማድረግ ሲገባ በእልህና በዑንፍ ይመጣል አይደል? ሌላ ይሰባብራሉ፣ ሌላ ይበላሻል። ለችግሩ መፍትሄ አላመጣም፣ ለሌላ ችግርም ደግሞ ምክንያት ይሆናልና አገባባችንን በአዳብ፣ ስንወጣ በአዳብ። ቁርአን ላይ እኮ የመጣ ነገር ነው እኮ ቤት ስንገባ ፈኢዛ ደኸልቱም ቡዩተን ፈሰሊሙ ዐላ አህሊሃ። ይህንን ቁርአናዊ አዳብ ነው ራሱ ማለት ነው። አሰላሙ አለይኩም ትልቅ ነገር ስለሆነ ይህንን ችላ ብሎ ጥፋት ብቻ ማፈላለግ ወይ ደግሞ ይሁን ነገር አስቦ መምጣት፣ ቤት ስገባ ቆይ ልጆቹ እንደዚህ እላቸዋለሁ፣ ሚስቴ እንደዚህ እላታለሁ፣ ወይ ባሌን እንዲህ እለዋለሁ ብላ ተዘጋጅታ ስትመጣ ሸይጣን የርከቡሃ ይጋልባታል፣ ይጋልበዋል፣ ሌላ ችግር ውስጥ ይገባልና ኢስላማዊ አዳቦችን መጠበቅ ተገቢ ነው።
ምናልባት ከመውጣቱ በፊት የተፈጠረ አለመግባባት ምናምን ሊኖር ይችላል። ቤት ላይ እንደዚህ አይነት ነገሮች አይጠፉም። ሲመለስ አሰላሙ አለይኩም ማለቱ እንደ ሽንፈት ሊቆጥረው ይችላል አንዳንዱ ሰው። እና አሰላሙ አለይኩም ብዬ ብገባ በቃ ማለት ያልተቆጣሁ ይመስላችኋል። ይሄ እንግዲህ ሸይጣን የሚያታልለው፣ ሸይጣን ሹክ የሚለው ነገር ነውና ሲወጣ ተናዶ ወጥቶ ከነበረ ሲመለስ ደግሞ ሌላ ሸይጣን ይዞ ከሚገባ በራሱ ጊዜ ነፍስያውን ሰብሮ መሸነፍ አይደለምና ሸይጣንን ማሸነፍ ስለሆነ ሲገባ እልሁን ትቶ ነፍስያውን ትቶ አሰላሙ አለይኩም ቢል እነሱ ራሱንም ያድናል፣ ውስጥ ያለውንም ነገር ያድናል ማለት ነው።
አንድ ነገር አሁን ትዝ ብሎኝ ነው። ይሄ እኛ አንዳንዴ ሒክማ ብለን የምንገምተው ነገር ኢሽባዕ ረግበት ነፍስ ነው የሚሆነው። ብዙ ጊዜ እንደው የራሳችን የነፍሳችንን ረግባ፣ ነፍሳችን የምትፈልገውን ነገር ለመስጠት እንደው ውስጤን ያረካልኛል ብለን የምናስበው እንጂ በሐቂቃ መፍትሄ ላያመጣ ይችላል። በኢስላማዊ አዳቦች መሄድ ግን መፍትሄ ያመጣል። ለምሳሌ ባል ሚስቱ አመፀኛ ከሆነች፣ ታስቸግረው ከሆነ አላሁ ተዓላ ያዘዘው ነገር አለ። እሷን ተእዲብ ማድረጊያ፣ ስርዓት ማስያዣ ማለት ነው። እና ያንን ሲከተል ዑለማዎች ከሚጠቅሱት አንዱ ቁርአን ላይ ያለውን ሲፈስሩና ሲያብራሩ واهجروهن في المضاجع የሚል አለ። መዳጂዕ ላይ መተኛ ቦታ ላይ ጀርባ ስጧቸው የሚል አለ። ሀጅር ይባላል፣ መዝጋት እንደማለት ነው። ያኔ ከእሷ ጋር አብሮ ግንኙነት አያደርግ፣ አይተኛ። ይሄ ለእሷ ቅጣት ወይም ደግሞ ተእዲብ ይሆናል አንዳንድ ጊዜ። ላኪን ላ የህጁሩሃ ቢልከላም ይላሉ ዑለማዎች። አሰላሙ አለይኩም የሚልን ይንሳት አይደለም፣ በቃ ሲገባ ጅብ ሆኖ ይግባ ማለት አይደለም። ይህን ነገር እንኳን አስቦ ይመጣ ለተእዲብ ይህን ነገር አደርገዋለሁ እንኳን ብሎ ይመጣ አሰላሙ አለይኩም ብሎ ገብቶ ማድረግ ስላለበት ስለ ልጆቻቸው መሳሊሕ ያወራሉ። ሁለቱ አንድ ላይ ሆነው ነው ልጆቻቸውን የሚያሳድጉት። ሁለቱ በጋራ ነው ልጆቻቸውን የሚያስጠልሉት። ስለዚህ ስለ ልጆቹ ጉዳይ ስለ መሳሊሕ ጉዳይ ላይ ያወሩ ይችላሉ። ከዚያ በኋላ ደግሞ እሷ ላጠፋችው ጥፋት ደግሞ የሚቀጣበትን ሸሪዓ ባስቀመጠለት መልኩ ይቀጣታል። ይህንን ሲያደርግ በንግግር ግን እንዳይዘጋት ይላሉ። ይኸው እንግዲህ አሁን ይሄ እንደ ነፍስያ ቢሆን ኖሮ ምንድን ነው ሲመጣም ምንም ሰላምታ ምንም ምንም አያቀርብም። ይገባና ፊቱን አዙሮ ሊቀመጥ ነው። እራት ቀረበለት፣ ጥርግርግ አድርጎ ሊበላ ነው ወይ አልበላም ይላል። እንደ አንዳንዱ እንደዛ ሳይሆን ይኸው አንተ በዚህ በኩል ሂድ በተባልክበት በተሰጠ አቅጣጫ ስትሄድ ውጤታማ ትሆናለህ ነው። አለዚያ ነገሮች ይባባሳሉ። እና ይሄ አንድ ምሳሌ ይሆናል ነው።
ሱብሃነላህ። ያ ጉዳይ ሌላ ነው። በንግግር ሰላም አለይኩም ይላታል። እንዴት ናችሁ? ሰላም ናችሁ ወይ ሊላቸው ይችላል። ግን እዛች ቦታ ላይ ግን ቅጣት ስለሆነች መደረግ ያለበትን በሰላማዊ መንገድ ማለት ነው።
ያን ያደርጋል ማለት በሰላማዊ መንገድ።
ያው ቅድም የተናገራችሁት ከቤት ውሻ ያለበት ቤት ሲባል ከዚህ በፊትም ተነስቶ ስለነበረ ግቢ ውስጥ ሳይሆን ቤት ውስጥ በሚል። ወደ ተከታዩ ጥያቄ ስናልፍ በ0974 መጨረሻው 22 የተላከልን ጥያቄ ነው። ሰላም አለይኩም ረሕመት ነኝ ከባህር ዳር። ውዱእ እያደረግኩኝ ጸጉሬን ለማበስ ስገልጠው ድንገት አጅነቢይ የሆነ ወንድ መጥቶ ጸጉሬን ቢያየው ውዱኤ ይበላሻል ወይ ትላለች።
ጸጉር መታየት ውዱእን አያበላሽም። ምናልባት አሁን ጸጉሯ እንዳይታይ መከላከል ማድረግ ያለባትን ጥንቃቄ ማድረግ አለባት። እጇን ሰዳ በሒጃቧና በጸጉሯ መካከል ጸጉሯን ውሃ ካስነካች ይበቃል። እና ከዛ ውጭ ግን እሷ ባላሰበችው አንዳንድ ሰዎች አንኳኩተው አስፈቅደው መግባት ሲገባቸው ዘው ብለው የሚገቡ ሰዎች አሉ። እዚያ የተገባበት ሰው ተገላልጦ ቢሆን ሰው የለም ብሎ እሱ ወንጀለኛ አይሆንም። ጸጉር ታየብህና ወንጀለኛ አይሆንም። የገባው ሰውዬ ግን ተሳስቷል፣ ስህተት ነው፣ ክልክል ነው። ውዱእን ማበላሸት ደረጃ የሚባል ነገር ግን አይደርስም። ውዱእን የሚያበላሹ ነገሮች ይታወቃሉ። አስባቡል ሐደስ አልአስገር የምንላቸው ከሽንት ከአይነ ምድር መውጫ የሚወጡ ነገሮች እርጥብ ይሁን ደረቅ ነገር ይሁን አየር ይሁን በተለያዩ በሻፊዒ መዝሀብ ለምሳሌ ከአጅነቢይ ጋር መነካካት መንካት ወይም እሷም እሱን እሱም እሷን ከነካ፣ እንዲሁም ደግሞ ሳይመቻቹ መቀመጫን በደንብ ሳያስተካክሉ መተኛትና የመሳሰለው አእምሮን ተምይዝን የሚያስወግዱ ወይም በእይታችን ላይ ወይም በሀሳባችን ወይም በአእምሯችን በማሰብ አቅማችን ላይ እንዳንሆን የሚያደርጉ ነገሮች ከዚያ እንድንዞር የሚያደርጉ እንቅልፍ በስካር ሊሆን ይችላል፣ በጁኑን ሊሆን ይችላል፣ በእብደት ወይም ደግሞ ራስን በመሳት በእንዲህ አይነት ምክንያቶች አእምሮ ወይም ደግሞ መለየት ችሎታችንን ካጣን ውዱእ ይበላሻል። እነዚህ ናቸው እንግዲህ ውዱእን የሚያበላሹ የሚባሉ ነገሮች። ከዚህ ውጪ ያሉ ሰው ማየት፣ ሰው ቢያየን፣ ነጃሳ መንካት፣ ደም መውጣት የመሳሰለው። ነጃሳ ስል ለምሳሌ ቆስለን ደም ቢወጣን ወይ ደግሞ ነጃሳ ብነካ፣ ይሄ ነጃሳ መንካታችን አሁን ነጅስ ሆናል፣ ነጃሳውን እናስወግደዋለን ለመስገድ። ደም ከወጣ ይቅር የሚባልበት ደረጃ ከሆነ ይቅር ይባላል። ይቅር ማይባልበት ከሆነ ደግሞ አስወግደን እንሰግዳለን እንጂ ውዱእን አያበላሽም ማለት ነው። ውዱእን ቀጥታ አያበላሽም።
መልካም፣ ወደ ተከታዩ ጥያቄ ስናልፍ በ0953 መጨረሻው 44 የመጣልን ነው። ሰላሙ አለይኩም፣ ጥያቄ አለኝ።
የሴት ጓደኞች እንዳሉኝ ሁሉ ከማግባቴ በፊት የወንድ ጓደኞችም አሉኝና ካገባሁ በኋላ እነዚህን ወንዶች ጓደኞቼን ባወራቸው በስልክ በአካል ብንገናኝ ሐራም ላይ ይጥለኛል ወይስ በማግባቴ እነዚህ ነገሮች ክልክል ይሆኑብኛል ወይ?
ወንድ ጓደኛ የሚባለው በወንድምነት እይታ ያው በጓደኝነት ሸሪዓውን ሳይጥስ ሐራም ላይ በማይጥልበት መልኩ የስራ ባልደረባዬ ነው ወይ ደግሞ የአኺራ ወንድሜ ነው፣ መካሬ ነው የመሳሰሉት የሆነ ነገር ሲያጋጥመኝ የሚተባበረኝ የሚያግዘኝ ሰው ነው። ከዚህ ባለፈ ግን በትዳር ህይወታቸው ላይ የሚያመጣውን ማየት ተጽዕኖ እስከሌለ ድረስ በትዳር ላይ ጣልቃ ገብነት አሊያም ደግሞ እሷን ወደ ሐራም የሚስባት ነገር እስከሌለ ድረስ ለእሱ የምታወራው እሱ የምትነግረው ነገር ሸሪዓ እንዳይወጣ የከለከለው ሚስጥር እስካልሆነ ድረስ ما يكون بين الزوج والزوجة በባልና በሚስት መካከል ያለ ሚስጥር መውጣት የሌለበት ነገር አለ። فيما بينهم ብቻ መቅረት ያለበት ነገር ለእናቷም ለልጇም ለማንም አትናገርም እና ለማንም መውጣት የሌለበትን ነገር ማትነግረው ከሆነና ትዳሯ ላይ ተጽዕኖ ማያሳድርባት ከሆነ ፍጹም ወንድማዊ ግንኙነት፣ ፍጹም የትግግዝና የትብብር ግንኙነት ከምንም ወደ ፍትወታዊ ስሜት ውስጥ የሚያስገባ ነገር የሌለበት አይነት እና አቀራረባቸውም አነጋገራቸውም ያንን አዳብ የጠበቀ መልኩ አኪድ ጓደኛ ተብሎ መሳሳም መጨባበጥ ምናምን እንደ ባህል እየተደረገ ከኩፋሮችም እየተወሰደ ጓደኛ እኮ ነው መሳሳም ካፊር ሁላ ይሆናል፣ ሙስሊም ይሁን ካፊርም ይሁን እና ሙስሊማ ሴት ምትጨብጥ ምትታያለች አጅነብይን። ይሄ ክልክል ነው፣ ይሄ ሐራም ነው። አወራሯ፣ አነጋገሯ፣ ስልቷ፣ አዳቧ እስላማዊ አዳብን በጠበቀ መልኩ መሆኑ ግድ ነው። ያንን ባለፈ ሲሆን ወደ ሐራም የሚከታት ሲሆን ክልክል ይሆናል። ስላገባች ብቻ አይደለም፣ ባታገባም ያው ነው ነገር። ከማግባቷ በፊትና ከማግባቷ በኋላ የሚባል የሚቀየሩ ነገሮች አይኖሩም። ምናልባት ተጨማሪ ተብሎ የሚነሳው ነገር ምንድን ነው? ባለቤቷ እኔ እዚህ ቤት ማንም ወንድ እንዲመጣ አልፈልግም፣ ጓደኞች እንኳን ሶስትም አምስትም ሆነው እንኳን መጥተው አንቺን እናውራሽ፣ እንዴት ነሽ፣ በምናግዝሽ ሌሎችም እንኳን እንዲመጡ አልፈልግም ካለ አትፈቅድም ማስገባት። እንደዚህ እንደዚህ ነገሮች ላይ የባል ፍላጎት ይታያል። ጓደኞች ጋር እነዚያ ድሮ በስራም ይሁን በምታገኛቸው ጓደኞችሽ አውቃለሁ ለሐራም አይደለም የምትሄጂው፣ ግን እንድትሄጂ አልፈልግም። ምናልባት ሄደሽ ስትመጪ የሆነ ነገር ይቀየርብኛል ወይ ጸባይሽ ይቀየርብኛል፣ ከእነሱ የምትወስጂው ደስ የማይል ነገር አለ ብሎ ሊሰጋ ይችላል። ትዳሩ ላይ ተጽዕኖ ያሳድርብኛል ብሎ ከፈራ፣ በእሷ ማንነት ላይ ተጽዕኖ ያሳድራል ብሎ ከፈራ አትሂጂ ማለት ይችላል። እሱ እነዚህ ነገሮችን እሱ ካስቀመጠ ማታልፋቸው ሚስት ማታልፋቸው ነገሮች አሉ። ከዚያ ውጪ ግን ከማግባቷ በፊትም ይሁን ከማግባቷ በኋላ ግንኙነቷ ኢስላም በሚፈቅደው መልኩ እስከሆነ ድረስ ግንኙነቷን ካገባች በኋላ ብትቀጥለው ወንጀል አይሆንባትም፣ ክልክል አይሆንባትም። ኢላ እንዳለው ባልን የሚያስቆጣ ቅር የሚያሰኝ ባል የማይፈቅደው ነገር ከሆነ ግን መከልከል ይጠበቅባታል።
መልካም ነውና ተከብራችሁ ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን የእናንተ ጥያቄ እያስተናገድን እንገኛለን። አሁን ካፍታ ቆይታ በኋላ ተመልሰን እንመጣና ድጋሚ እንገናኛለን። ርቃችሁ አትሂዱ፣ ጠብቁ፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። የእናንተን ጥያቄ እያስተናገድን ነው የምንገኘው። አሁንም በድጋሚ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ። በ0922 መጨረሻው 60 የመጣልን ጥያቄ እንዲህ ይላል። አሰላሙ አለይኩም፣ ጥያቄ ያለኝ ከሶላት በኋላ በጀማዓ ሶላዋት ማውረድ አሚን አሚን እየተባለ ይቻላል ወይ ይላል።
በጀማዓ ሶላዋት ማውረድ ከሶላት በኋላ ይቻላል። አሚን አሚን ቢለው ግን ያው ዱዓ ሲደረግ ነው መቼም አሚን የሚባለው። እሱ ሰለዋትም ሲደረግ አሚን የሚባል ችግር የለም። ዱዓ ነውና ሰለዋቱ ማለት ነው። ባጭሩ ከዚህም በፊት እንዳብራራ ነው ባዕደ ሰላት መክቱባ ከፈርዱ ሰላት በኋላ የሚደረግ ዱዓ እስቲጃባ ካላቸው ዱዓዎች፣ አላህ ዘንድ ተቀባይነት ካላቸው ዱዓዎች አንዱ መሆኑን ሐዲስ መጥቶለታል። ይሄ አስመልክቶ ሌላኛው ደግሞ በጀማዓ የሚደረገው ዱዓ እስቲጃባ ያለው ዱዓ መሆኑን ሐዲስ መጥቶለታል። ሁለቱ አብረው ሲደመሩ ከፈርዱ ሰላት በኋላ በጀማዓ ማድረጉ ፈዲላ ጥሩ ነገር ማ ሐሰ ዐለይሂ ሸርዕ ውስጥ የሚካተት ነገር እንጂ ሐራም የሆነ ቢድዓ አይደለም። ሐራም የሆነ አዲስ ጅማሮ አይደለም። ዱዓ ማድረጉ ተፈላጊ ነው። አንተ እንደ ሙስሊም በየጊዜው ሙናሰባዎችን እየጠበቅክ ዱዓ ብታደርግ በጣም ትልቅ ተፈላጊ ነገር ነው የሰራኸው። ይህንን መልካምን ነገር ከፈርድ ሰላት በኋላ ማድረግ ፈለግ፣ መልካምን መልካም ሆንልህ። ፈርዱ ሰግደህ መለመንህ ተፈላጊ ነውና እንደገና ደግሞ ከዱዓነቱ ባሻገር ከፈርዱ ሰላት በኋላ መሆኑ ደግሞ ተፈላጊ ነው። ሌላው ደግሞ አንተ ብቻህን ከምታደርግ ሌሎች ሰዎች ያንተን ዱዓ ጌታዬ ሆይ ተቀበለው እያሉ እንደገና እነሱም ዱዓ እያደረጉ ሙሻረካ እያደረጉ አብረውህ መሆናቸው ደግሞ የበለጠ ታእኪድ ያደርጋል። አንድ ነገር ስትለምን እነሱ አሚን ይላሉ። አላሁመ ስተጂብ ማለት ነው። አሚን ማለት ትርጉሙ አሁን አሚን የሚለውን ቃል ወደ ትርጉሙ እናመጣው። አንተ አላሁመ ግፊር ለና ስትል ሌላው ሰው አላሁመ ስተጂብ አለ። ይሄም ያኛውም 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 በጋራ አሉ አላሁመ ስተጂብ። አላሁመ አዕጢና ስኡለና ስትል አላሁመ ስተጂብ እያሉ እነሱ ደግሞ ዱዓ ጨመሩ ማለት ነው። ይሄኛው ዱዓ ማድረጉን እነሱ ዱዓ መጨመራቸውን የትኛው ሸሪዓዊ አስል ነው የሚከለክለው? ዱዓ ማድረጉ ተፈላጊ፣ ከፈርዱ ሰላት በኋላ መደረጉ እንደገና ተጨማሪ የሚፈለግ ነገር መልካም ነገር ሆኖ አይ ክልክል ነው የሚያስብለን እስኪ አንድ ምክንያት እስኪ ማን ይጠቅሳል? እንደው ወልዒያዙ ቢላህ ክልክል አላህን መለመንን ወልዒያዙ ቢላሂ ተዓላ አላህን መማፀንን አንዱ ዱዓ ሲያደርግ ሌላኛው ያ ረቢ ተቀበለን፣ ይህንን ዱዓ እስቲጃባ አድርገው፣ ይህንን ዱዓ ተቀባይነት ስጠው እያለ ማለቱን ሸርዕ ይከለክለዋል ብሎ ሰው ሲናገር ነው አያሳፍረውም? ይሄ እንዲህ ማለታችሁ ጀሀነም ያስገባችኋል ሲል ማለት ነው። ወልዒያዙ ቢላሂ ተዓላ አላሁመ አዕቲቅ ሪቃበና ሚነ ናር እየተባለ ዱዓ ሲደረግ ሌላኛው ደግሞ አሚን ሲል ያ ረቢ ይህን የተባለውን ነገር አድርግልን ሲል እናንተ በዚህ ሰበብ ጀሀነም ትገባላችሁ ሲል ማለት ነው። ወልዒያዙ ቢላሂ ተዓላ። እና ይሄ በጣም የራቀና እንትን ነው። አልሙሂም ጠያቂያችን ሰለዋት ነው ያነሳው። ሰለዋቱም ብዙ ሀገሮች ላይ የሚሄድ ሰው ደግሞ ያያል። ብዙ ሀገር ላይ የሚሄድ ሰው ደግሞ ያያል። ባዕድ ሰለዋት አሰላት ዐለ ነቢይ ዓለይሂ ሰላቱ ወሰላም ብዙ አገሮች ላይ የተለመደ ነው። ብዙ አገሮች ላይ ሰላት ካለቀ በኋላ አንድ ላይ ሰለዋት ይባላል። ፋቲሓ ይቀራል፣ ዱዓ ይደረጋል። በዚያ ነው የሚበተኑት። አንዳንድ ጊዜ ሁለት ጊዜ ሰለዋት ይደረጋል። አንዳንድ ጊዜ ሁለት ጊዜ ፋቲሓ ይቀራል። ፋቲሓ ተብሎ ሰለዋት ተደርጎ ዱዓ ይደረግና ከዛ ደግሞ ፋቲሓ ደግሞ እንደገና መዝጊያ ደግሞ ይደረጋል። ይሄ ሀገራችንም ላይ አለ። ምናልባት ከተማ ላይ ቀርቶ ሊሆን ይችላል። ይሄ ወጣ ስንል እናገኛለን። እዚሁ ቅርብ ሶማሊያ ጎረቤት ሀገሮች ላይ ወደ ምስራቅ አፍሪካ ሀገሮች ላይ ብንሄድ እናገኘዋለን። ቡሩንዲ እናገኘዋለን። ታንዛኒያ እናገኘዋለን። ምዕራብ አፍሪካ ሀገሮች ላይ እናገኘዋለን። ይህም እንግዲህ የተረጋገጠ ነገር ማለት ነው። የሙስሊሞች ዓዳ አድርገውት ይሄዱበታል ይህንን ነገር እና ተፈላጊ ነገር ነው። አሰላት ዐለ ነቢ የሚፈለግ ነገር ነው። አሚን አሚንታው ደግሞ ያው ዱዓ ለማለት ይመስለኛል ጠያቂያችን አሚን አሚን እያሉ የሚለው ያው ዱዓ ማድረጉ ስለሆነ መልካም ነገር ነው። ነብዩ አላደረጉትም ብሎ የሚቃወም ሰው አይጠፋም።
ጆሮ ዳባ ብሎ ማለፍ ነው እንዲህ አይነቱ። ምክንያቱም ቢነግሩትም ማስረጃ ለመቀበል ዝግጁ ሆኖ ስለማይመጣ ማለት ነው።
እንደዚህ የሚከለክሉ ሰዎች ለምሳሌ ብዙ ጊዜ ከሶላት በኋላ ተነስተው ዳዕዋ ማድረግን ይፈልጋሉ። ይህ ሲከለክል የነበረው ሰውዬ ተነስቶ ዳዕዋ ይጀምራል ከሶላት በኋላ። ከዛ በኋላ ልክ ዳዕዋውን ሲጨርስ አላህ መቅቡል ያድርግልን ዳዕዋችን ሲል ሰው አሚን ይላል። ይህን ነው እኮ እየከለከለ ያለው።
ዝም ቢሉ ራሱ ይቆጣል። ምናልባት አሚን ባይሉ ራሱ
ይህንን ራሱ ይከለክለዋል። ራሱ ያድርገዋል፣ እንደገና ደግሞ ይከለክለዋል።
አላህ አላህ አላህ። ያለ ቃዒዳ መመራት እንደዚህ ነው። ዝም ብሎ መመሪያ ሳይኖረው ብሎ መጋለብ እንደዚህ ነው ገደል የሚያስገባው። አላህ ይጠብቀን። ከራስ ጋርም ያጋጫል።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0991 መጨረሻው 49 የተላከልን ወደ ተላከልን ጥያቄ እናልፋለን። አሰላሙ አለይኩም፣ ዙምራ ነኝ ከወረ ኢሉ። ጥያቄ ውዱእ አድርጌ ስጨርስ ጥርሴ ይደማል። ምንድን ነው ማድረግ ያለብኝ? ይሄ ነገርስ ውዱኤን ያስፈታኛል ወይ ትላለች።
የጥርስ መድማት ውዱን አያበላሽም፣ አያፈርስም። ባይሆን ደሙል መናፊዝ ይላሉ ፉቃሃ ሻፊዕያ። ይሄ እንደ አፍ እንደ አፍንጫ ያለ እርጥበት ማይጠፋበት ቦታ ላይ የሚመጣ ደም ከሌላ እርጥበት ጋር ስለሚቀላቀል ይቅር አይባልም የሚሉ ፉቃሃዎች አሉ ከሻፍዕያ ውስጥ። ከፊሎቹ ደግሞ አይ እንደዛም ቢሆን ይቅር ይባላል የሚሉም አሉና ግን አፍ ላይ በሚሆንበት ሰዓት ወደ መዋጡም እንዳይኬድ ነጃሳ ነውና መጥፋቱ ግድ ስለሚሆን ከዛ ጋር የተቀላቀለውንም ምራቅ መዋጥም ስለማይቻል መጥፋቱ ግድ ስለሚሆን አፍን ማጽዳትና ተጦሂር ማድረግ ግድ ነው። ግን ውዱእን ሙሉውን አያፈርሰው። ውዱእን ሙሉውን አያፈርሰው። ቅድም አንስተን ነበር። ያኔ ውዱእ ከሚያበላሹ ነገሮች ውስጥ አይመደብም ፀጉር መታየቱ እንዳልነው፣ በዚያው አያይዘን ነጃሳ መንካትም መድማትም ውዱእ አያበላሽም ብለን ነበርና ይህም እዛ ውስጥ ይካተታል። ስለዚህ ከእሷ በኩል የሚጠበቀው ነገር ያው እንደ ምክራዊ ወንድማዊ ምክር ለመስጠት ለጥርስ ዒላጅ መፈለግ ነው። ምናልባት ውሃ ሲነካቸው የሚደሙ ወይም ሲነካኩ ስንግሞጠሞጥ በጣታችን ስንነካ በጣም ተዘጋጅቶ ለመድማት ተዘጋጅቶ የነበረ ጫፍ ቀርቶት የነበረ ነገር በትንሹ ሲነካ የመውጣት ወይም ደግሞ ጫን ስንለው ለመውጣት የተዘጋጀ የተጠራቀሙ ብዙ ጊዜ ድድ ላይ የሚኖሩ የኢንፌክሽን ወይም ደግሞ የጥርስ የድድ ችግሮች ይሆናሉ። እነዚህ የሚያደርጉት ይህንን ዒላጅ መፈለግ ነው፣ መታከም ነው። ብዙ ጊዜ እነዚህ ነገሮችን ካስወገድናቸው ከዛ በኋላ ደህና ይሆናል። ዒላጁ አንዳንዴ በጣም ሰፊ በጣም ትልቅ ላይሆን ይችላል። ብዙ process ያለው ላይሆን ይችላል። ቀለል ያሉ ነገሮች እነዚህን ኢንፌክሽኖች የሚያስወግዱ ትንንሽ ነገሮችን حتى ሲዋክ አራክ አሁን ለብዙ ነገር ይጠቅማል። يشد اللثة ይላሉ። አሁን ይሄ ሊሳ የምንለውን ወይ ደግሞ ድዳችንን ስጋውን ያጠነክረዋል ይላል። ከዛ ውስጥ የሚወጣ ፈዋኢድ አለ። አሁን ሲዋኩ ላይ ያለ ጥርስ ላይ ያለን ቆሻሻ ማስወገድ ብቻ ሳይሆን ከዚያ ላይ የምናገኘው ነገር አለ። እዛ ውስጥ የምናገኘው ነገር ያው ቆሻሻው መወገዱ ሌላ ጥቅም ነው። ሌላ ጥቅም ነው ማለት ሌሎች ነገሮች መዘዞች እንዳይመጡ እዛ እየተጠራቀሙ ባክቴሪያው ምኑ ምኑ እየበዛ ለጉዳት እንዳይጋለጥ ከማድረጉም ባሻገር እንደገና ደግሞ ከዚያው ላይ ደግሞ ያሉ ደግሞ ሚነራሎች ይኖራሉ የሚጠቅሙ። ይህን ነገር ማድረግ ከሚጠቅሙ ነገሮች ውስጥ እነዚህ ጀርሞች፣ ባክቴሪያዎች ምናምን እነዚህ ላይ የተጠራቀሙ ነገሮችና ሊሳን ድዳችን እየጎዱ ያሉ ነገሮች ካሉ እነሱን ለማስወገድ ትንሽ ለብ ባለ ውሃ ጨው አድርጎ መግሞጥሞጥ እነዚህ ላስየማ አንዳንድ ደግሞ አላህ ለእኛ ጥቅም የኸለቃቸው ቅመማ ቅመሞች አሉ። ለምሳሌ እንደ ቁርንፉድ ያለ ቁርንፉድ በጣም ትልቅ ጥቅም አለው ለጥርስና ከጥርስ ጋር ተያያዥነት ላላቸው ነገሮች እና ቁርንፉድን መጠቀም ቢያንስ በቁርንፉድ ውሃ መጉመጥሞጥ፣ አፍን ማጽዳት፣ ሐታ ህመም እንኳን ሲሰማ ድሮም ያዛሉ አንዳንድ ሰዎች ቁርንፉድን ያኝከዋል። የማደንዘዝም አቅም አለው ቁርንፉድ ውስጡ ላይ እና እነዚህ ነገሮች መከተል ይጠቅማል። ይህንን እንደ ዒላጅ ማለት ነው። ያው ሸሪዓዊውን ምሳሌ ጀዋብ መልስ ሰጥተናል። ምንድን ነው ውዱእን ያበላሻል ወይ ከሆነ አይ አያበላሽም የሚለው ከሱ ባሻገር ግን እነዚህ ነገሮች ማድረጉ ይሻላል።
አሉ። አንዳንድ ሰዎችም ጀርበው ሞክረው ደህና የሆኑ ሰዎች አሉ። በጣም የሚቸገሩ፣ ሁሌ በተጉመጠመጡ ቁጥር ደም ይወጣል እና መስገድ በቃ ጊዜው እስከሚጠብባቸው ድረስ አሁንም እነሱም ይጨምቁታል። ድዳቸውን ባለው የአፍ ክፍል በከንፈራቸውም በምናቸውም ጨማምቀው እንደገና እንዲደማ ስለሚያደርጉት ወሳዊስም ይገባባቸዋል። ሰላት ውስጥም ሆነው ደብደባ አለኝ እንደዚህ ያለኝ እያሉ የሚወሳወሱ አሉና ዒላጅ ማድረጉ ራሓ ይሰጣል።
ይሄ አራክ ያላችሁት ዶክተር አደይ ይሉታል። ወደ ሰሜኑ አካባቢ፣ ወደ ሰሜኑ አራክ የሚለውን አደይ ይሉታል። አሁን አራክ የምንለው ስሩን ነው። ሁለት አይነት ነው የሚሸጠው። የላይኛው part ነው፣ ይሄ እንጨት ይመስላል። አንዳንድ ደግሞ ስር ሙሉ በሙሉ ስር አለ። የትኛው ነው ኪታቡ በጣም እንትን የሚያደርገው የሚመርጠው?
ያው ተመራጭ የሚሆነው ስሩን ተመራጭ ያደርጉታል። እንደ ጣዕም እንደ ዘውቅ ሲታይ ትንሽ የሆነ ለየት ያለ ጣዕም ነገር ያለውም ስሩ ነው። ምንም እንኳን አራክ የሚባለው ሁለቱም ቢሆንም ማለት ነው። ያኔ ከላይ ያለውን part ም አራክ ነው ዛፉ ስለሆነ፣ ከስር ደግሞ ስሩ ራሱ ማለት ነው ከመሬት ስር የሚቀበረው ብዙ ቦታዎች ላይ እነዚህን ስሮቻቸውን በደንብ አድርገው ፈልቅቀው አውጥተው እሱን ነው የሚጠቀሙት። እሱ የበለጠ ጥቅም አለው።
መልካም። ከዚህ ከእንትኑ ጋር ተያይዞ ዶክተር፣ ከሲዋኩ ጋር ተያይዞ የጥርስ ብሩሽ የሚጠቀሙ አሉ። የሐዲስ ላይ ደግሞ አራክ ነው የተጠቀሰውና እኩል ነው። በቃ ዞሮ ዞሮ ሲዋክ ተጠቅመዋል ነው የምንለው ወይስ እንዴት?
ሲዋክ ተጠቅመዋል ብሎ ሙሉ ለሙሉ ለመደምደም አይቻልም። ምክንያቱም ነስ የመጣለት መፋቂያው ነውና ምንም እንኳን እንደ ጥቅም፣ ጥቅም ሲባል ይሄ አካላዊ ጥቅም፣ ቁሳዊ ጥቅም፣ ይሄ ጤናዊ ጥቅም የሚባለውን ነገር በብሩሽ በመቦረሽም የሚገኝ ቢሆንም ነገር ግን የእሳቸው ያደረጉትን ሱና ለመከተል ግን ሲዋኩን መጠቀሙ ነው እንደ ሰዋብ የተረተቡ ዐለይሂ ሰዋብ፣ ይሄ ሰዋብ አለው ተብሎ የመጣው ነገር ያንን ማድረጉ ነው እንጂ ሐኪም ቤት ሄደን ጥርስ በማሽን ቢያጥብልን ሲዋክ አረገን አይባልም። መቼም ያንን ማሽኑ ሲዋክ አይባልም። ወይ ሌላ ብሩሽ የሚጠቀም ሲዋክ ተደርጓል አይባልም። ያኔ ሲዋክም ሙሉ ለሙሉ አይተካውም። ምንም እንኳን من حيث النفع ወይ من حيث المنفعة ይሄኛው ነገርም ተፈላጊ ነው፣ ይጠቅማል። ያኔ ጥቅም አለው لا شك። ሱብሓነላህ። በነገራችን ላይ ሲዋክን በትክክል የሚጠቀሙ ሰዎች ምንም አይነት ይሄ የጥርስ ብሩሽ የሚሆን ማዕጁን ምንለው ወይ ደግሞ የጥርስ ሳሙና የሚሆን ሳያስፈልጋቸው ብሩሽ ከሚጠቀሙት በላይ ጥርሳቸው የሚጠብቁ አሉ። አሁን በተለይ አፋር ክልል ላይ ወደዛ ወደዛ አንዳንድ ሀገራችን ላይ የታወቁ አካባቢዎች አሉ፣ በጣም ሲዋክን በመጠቀም የሚታወቁ ማለት ነው። እና ወደ ሰሜኑም ክፍል ላይም አለ። በቃ ሲዋክ ካፋቸው የማይለይ፣ حتى غير المسلمين ሆነው ራሱ እንደዛ የሚያደርጉ አሉ። ሲዋክ ይዘው በቃ አፋቸው ላይ እንደ እንትን የሚይዙ አሉና لا يحتاجون إلى شيء። ይሄ አንዳንድ ጊዜ ኸይር መስሎ የሚጠቅም መስሎ መጥቶ ጥርስን የሚጎዳ ነገርም ደግሞ አለ እኮ። ያኔ የሆነ ኬሚካሉ ወይም ኃይሉ ቆሻሻን አስወግዳለሁ ብሎ መጥቶ ቆሻሻውን አልፎ የጥርስን ጥንካሬ የሚጎዳ ሁላ ማዕጁን ወይም ደግሞ የጥርስ ሳሙና ሊመጣም እኮ ይችላል። ሲዋኩ ግን ይህ አይፈራለትም። ብሩሽም ባዶውን አይጠቀሙም ሰው መቼም ከጥርስ ሳሙና ጋር ነው የሚጠቀመው። መጠቀሙ ተፈላጊ ነው፣ መልካም ነው፣ ሕክምናውም ይመክራል إلى آخره። ግን አንዳንድ ጊዜ ደግሞ በጣም እንዲነጻልኝ ምናምን ወይ ደግሞ በጣም ኃይለኛ የሆነው ልጠቀም እንዲህ እንዲህ እየተባለ ደግሞ የጥርስን አቅም መፈታተን፣ መቼም ጥርስ እኮ የሚመጣበት ነገር ነው እየጎዳው የሚለው አይደል? ቆሻሻ ነገር ብቻ ሳይሆን ንጹህ ነገር ተብሎም ኃይሉ ኃይለኛ ነገር ከሆነ እኮ ሊፈተፍተው እኮ ይችላል እኮ። እና ለእንደዚህ አይነት ጉዳትም እንዳይጋለጥ ያኛው ማንንም ማያሰጋ የሆነ ፍቱን የሆነ ምናልባት እንዲህ ከሆነ እንዲህ ከሆነ ተብሎ ማይሰጋለት መሳሪያ ነው ሲዋክ የሚባለው ማለት ነው። እና ሐዲሱም የመጣው በሱ ስለሆነ ብሩሽ ጠዋትና ማታ ብንጠቀም እንኳን ሲዋክ የሚባለውን ነገር መተው የለብንም። አንደኛ እንደ ሰዋብ ተረቱ የተደረገበት እሱ ስለሆነ ማለት ነው። ማለት ይህን ከተጠቀማችሁ ሰዋብ አለው።
ተብሎ የተቀመጠው እሱ ስለሆነ እሱን በቀጥታ መጠቀም ነው።
መርሐባ። የዙምራ ሌላኛዋ ጥያቄ ምንድን ነው? ሶላት በሚሰገድበት ወቅት አንዱ የስጁድ አያ ወይም ደግሞ የስጁድ ምልክት የሌለበትን ቀርቶ ስጁድ መውረድ ይችላል ወይስ አይችልም? ቢወርድስ ምንድን ነው የሚሆነው?
ሰጅደቱ ቲላዋ የምንላቸው ቁርአን ላይ ያሉ መስራራት ቦታዎች ላይ ወይም ይሄን ያክል አንዱ ላይ ኺላፍ አለ፣ ሱረቱ ሷድ ላይ ያለው እዚህ ቦታ ላይ ስጁድ ይደረጋል ተብሎ የተቀመጠበትና ነቢዩ ሰለላሁ ዐለይሂ ወሰለም በተግባር ደረጃም እዚያ ቦታ ላይ በሚደርሱበት ሰዓት ይሰግዱበት ስጁድ ያደርጉ የነበረው ቦታ እሱ ላይ ሱና ነው፣ አጅር አለው። ሶላት ላይም ብንሆን እንኳን ከቅያም ቆመን ከነበርንበት ቅያሙን አቋርጠን ሱጁድ ወርደን ተመልሰን መተን ቆመን እንቀጥላለን። አዲስ ሀይአ ነው ማለት ከቅያም ወደ ሩኩዕ፣ ከሩኩዕ ወደ እዕቲዳል ነው የሚኬደው። ሶላት ሲሰገድ ከቆምክ በኋላ ጎንበስ፣ ከዚያ ቀና፣ ከዛ ነው ሱጁድ የምትወርደው። ግን ይችኛዋ ቦታ ላይ መድረሳችን ሱና ያደርግልናል። የሶላቱን አካሄድ ጋር ከተለምዶ አካሄድ ወጣ ባለመልኩ ለዚች ቦታ ስንል ይሄ ቦታ ላይ ሱጁድ የሚያሰግድ ቦታ ስለቀራን ወርደን ሱጁድ አድርገን ተመልሰን መተን እንደገና ቀርተን ሩኩዕና ኢዕቲዳል ሱጁድ እናደርጋለን። ይህንን ጠብቀን ካረግን ሰዋብ አለው። ከዚህ ውጪ ባለ ቦታ ላይ ግን የሆነ ቦታ እየቀራ እያለ እነሱ እንደሚያደርጉት እኔም ላድርግ ብሎ አቋርጦ ስጁድ አድርጎ ተነስቶ መጣ፣ ሰላቱ ይበላሻል። አሁን ይህ ሰውዬ የሰራው ከሸሪዓው ካስቀመጠለት ውጪ ነው። የራሱ አዲስ መንገድ ነው ያበጀው። ሱጁድ ማድረጊያ እነዚህ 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 ቦታዎች ናቸው ተብለዋል። በእነዚያ ቦታዎች ላይ ብቻ ነበረ ማድረግ የሚችለው። ያለ ቦታው ካደረገው ዒባዳ ሳይሆን ዒባዳን የሚያበላሽ ነገር ይሆናል ማለት ነው። አጅር ማስገኘት ሳይሆን ሱና ሳይሆን የሚሆነው ሰዋብን ስራንን ጭራሽ አሁን ሰላት ላይ ሆኖ እንደዛ ቢያደርገው ሰላቱ ይፈርሳል። ለምን እንደሚፈርሰው ሱጁድ አይደል እንዲያደርገው ሊባል ይችላል። ቦታው ላይ አይደለም። አሁን ከቀራህ በኋላ ቦታው ሩኩዕ ነው። ስትጨርስ ቀና ማለት ነው ኢዕቲዳል። ከዚያ ነው ወደ ሱጁድ ብትወርድ ነው። አሁን ወርደ ሱጁድ አድርገህ በመምጣት ስራ ጨመርክ። ሰላት ውስጥ ደግሞ ይሄ ስራ የለም። ቦታዋ ላይ ብትሆን ኖሮ አለ ይባል ነበር። لأنه يستحب له السجود። ስለዚህ ዲንን እኛ በራእያችን አናስኬደውም ማለት ነው። እኛ እንደፈለግነው ወይ ደግሞ አንድ ስጁድ የሚደረግበት ቦታ ላይ በቃ ሁለት ላድርጋት ልድገማት ብሎ ሰጅደቱ ቲላዋን ሁለት ማድረግም አይቻልም። እንዲህ አይነት ነገሮች ሱና ሙተባዕ ናቸው። በተያዘበትና በተሰጠን መልኩ የምንጓዝበት እንጂ አዲስ አናመጣም። አልቂራአ ሱነቱ ሙተባዕ ነው። በትክክል በዚያ መልኩ እንቀራለን። ሰጅደቱ ቲላዋ ያለበትን ሰጅደቱ ቲላዋ እናደርጋለን። ሰጅደቱ ሹክር ያለበት አለ ሱረቱ ሷድ ላይ ስለ ሰይዱና ዳውድ ዓለይሂ ሰላም ተውባ ስለተከሰተው ነገርና ስለሳቸው ስጁድ የሚያወራበት ቦታ እዛ ጋር ሰላት ውስጥ ከሆነን لا نسجد لأن هذه سجدة شكر ليست سجدة تلاوة ይላሉ። ይህቺ ሰጅደቱ ሹክር ነችና አቋርጠን ወደ ስጁድ አንሄድም፣ አይሆንም። ከሰላት ውጪ ግን ቁርአን እየቀራን እያለ እሷ ጋር ብንደርስ የሹክር እንስገድ ብንል ነብዩም አድርገዋል ዓለይሂ ሰላቱ ወሰላም፣ ሰጀደሃ ዳውዱ ተውበተን ወነሕኑ ነስጁዱሃ ሹክረን ብለዋል። ስለዚህ ሰጅደቱ ቲላዋን እንኳን ዑለማዎቹ ገድበው ሱረቱል ሐጅ ላይ ሁለት ነው ወይስ አንድ ነው ያለው በኺላፍ በምን በምን ያንን ነገር አጥረው አዘጋጅተው እንዲህ ነው ብለው ካሰበቱ በኋላ ሌሎች ቦታዎችን አይ እዚህ ጋር ስጁድ ላድርግ እዚህ ጋር ላድርግ ብሎ መጨመር አይሆንም ማለት ነው።
ስለዚህ ዝም ብሎ ስጁድ አያ የሌለው ቦታ ላይ ከወረደ ይሄ የአንተ ያመጣው አዲስ የለም ተቀባይነት የለውም ነው፣
አዲስ መስመር ነው፣ ያበላሸዋል ጭራሽ ሶላቱ ላይ።
መልካም፣ ወደ ተከታዩ ጥያቄ ስናልፍ በ0922 መጨረሻው 34 የተላከልን ነው። ሰላሙ አለይኩም። ሰላት ስንሰግድ ስጁድ በምናደርግበት ወቅት አምስቱን የእግር ጣታችንን ግዴታ መሬት ማስነካት አለብን ወይ ይላል።
አምስቱ መሆናቸው ሸርጥ አይደለም። የተወሰነ የእግር ጣቶቻችን የውስጡ ክፍል መሬት ላይ መንካታቸው ነው የሚፈለገው። ያ ነው እንግዲህ ሸርጡ የተደረገው። ምንም እንኳን ይህም على خلاف فيه ራጂሑ ዑለማዎቹ ብዙዎቹ የሄዱበት ግድ ነው። ነቢዩ ሰለላሁ ዐለይሂ ወሰለም أمرت أن أسجد على سبعة أعظم ብለዋል። በሰባት አካላቴ፣ أعظم አጥንት ሲባል ያው አካል የተፈለገበት፣ በሰባት አካላቴ ሱጁድ እንዳደረግ ታዝዣለሁ ብለዋል። እነዚያ ማን ናቸው? ግንባር፣ ሁለት እጆች ሶስት ሆኑ፣ የውስጥ እጅ ማለት ነው። እንዲሁም ደግሞ ከጉልበታችን ሁለቶቹ ጉልበቶች አምስት ሆኑ። ከዚያ ደግሞ የእግራችን የውስጥ ክፍል፣ የጣታችን የውስጥ ክፍል። ያን በምናደርግበት ሰዓት ያው የተወሰኑ ጣቶች ሊነኩ ይችላሉ፣ የተወሰኑ ጣቶች ሊንጠለጠሉ ይችላሉ። የእግር ጣትም ሙሉ ለሙሉ እንደዚህ ካላደረግነው አይባልም፣ አጣመን ነው። እያንዳንዱ ጣት እንዲነካ ማድረግ ሸርጥ አይደለም እና እነዚህ ሰባት ሞሉ ማለት ነው። ሁለት እግራችን ሁለት ጉልበት ሲጨመር አራት ይሆናል። እጆች ጋር ስድስት ሆነ፣ ግንባራችን ሰባት። ያንን أمرت أن أسجد على سبعة أعظم ስላሉ አዎ ግድ ነው። እነዚህ መሬት ላይ ማረፍ አለባቸው። شيئا ነው የሚሉት። ከነዚህ ውስጥ ከፊል ከፊሉ ካረፈ ይበቃል። እጃችን ለምሳሌ ሙሉ ለሙሉ ማሳረፉ ሙስተሐብ ነው። ግን ሰው እንደዚህ ያደረገ ትንሽ ጣቱን ብቻ አሳርፎ ይሄ ራሓ የሚባለውን ከፍ አደረገው፣ ሶላቱ ሰሒሕ ነው። የተወሰነ የእጁ የውስጥ ክፍል አርፏልና ጣቱ የእግር ጣቱ የተወሰነው አሳረፈው፣ ሌላው አልነካውም፣ ሰሒሕ ነው። ወሀከዛ። ስለዚህ ጣቶቻችንን አምስቱንም የእግር ጣታችንን ካላስቀምጥን ብለን መጨነቅ የለብንም። ዋናው ከውስጥ የእግራችን የውስጥ ክፍል ያው ጣቶቻችን ጫፍ ላይ የሚሆኑትና ከነሱ የተወሰነው ክፍል መሬትን መንካት ነው ግዴታ የሚሆነው።
የእግር ጣቶቻችን አንዳንዶቹ ሱጁድ ሲያደርጉ እጥፍ ያደርጉታል። በቃ ሱጁድ ሲያደርጉ እጥፍ ያደርጉታል፣ ቀጥ አያደርጉትም ማለት ጣቶቹ አይቆሙም። አይቆሙም ማለት የውስጥ እንትናቸው አይቆሙም፣ እንደዚህ ብሎ አይቆሙም። በዚህን ሰዓት አላስነኩም ነው የሚባለው። ሶላታቸው ተበላሸ ነው የምንለው እንዴት ነው?
ፉቃሃ በዚህ ጉዳይ ላይ የተለያዩ ፈትዋዎች አሏቸው። እኛ አሕወጡ የሆነውን ጥንቃቄ የተሞላበትን ይዘን ለመሄድ እግር ሙሉ ለሙሉ ያኒ በሚፈለገው መልኩ መሬት ላይ ካላረፈ፣ የውስጥ ጣት ማለት ነው፣ ካላረፈ እንደዚህ ቢያደርገው፣ ለምሳሌ በእግሩ በውጭ ጣት እንደዚህ ቢያደርገው ወይም ቢያንጠለጥለው ወይ አንዱን እግሩን አሳርፎ አንዱን ቢያንጠለጥለው ቢደርበው ሶላቱ ሰሒሕ አይሆንም የሚሉ በርካታ ዑለሞች አሉ። ከፊል ዑለሞች ደግሞ ሐታ እዚህ መዝሀቡ ሻፍዒ ላይም ራሱ ምንም እንኳን መርጁሕ ቢሆንም የራፍዒ ተርጂሕ አለ ወይም ራፍዒ የሄዱበት ኢማሙ ራፍዒ እና ኢማሙ ነወዊ ሙረጂሐ አልመዝሀብ የሚባሉ ናቸው። ሙሐሪር አልመዝሀብ የሚባላሉ። መዝሀቡን ተሕሪር ያደረጉ፣ መዝሀቡን ይሄኛው ነው ራጂሑ እስካሁን ከመጡት በዚህ ጉዳይ ከተወሩ ሁለት ቀውሎች ከዚህኛው ይሄኛው ይጠነክራል፣ ከዚህኛው ይሄኛው ይጠነክራል፣ በዚህ ጉዳይ ደግሞ ከተወራው ከዚህኛው ይሄኛው ይጠነክራል እያሉ ተርጂሕ የሚያደርጉበት ላይ ነው። ከሻፍዒ መዝሀብ ውስጥ ሆነው ማለት ነው። ራፍዒ እና ነወዊ የሚለያዩባቸው ነጥቦች ይኖራሉ። የራፍዒ ተርጂሕ እና የነወዊ ተርጂሕ ዘመናቸውም የተለያየ ጊዜ ነበር የነበረው። አልሙሂም በራፍዒ አካሄድ ከሆነ አይበላሽም ይላል። እግሩ ቢንጠለጠልም እንኳን መሬት ባያሳርፈውም እንኳን ወይም የእግሩን የውስጥ ጣት እንደዚህ አድርጎ ቢሰግድም እንኳን ሰላቱ ሰሒሕ ነው የሚል አካሄድ አላቸው። ግን ሻፍዒ ላይ ይሄ ቀውል መርጁሕ ነው፣ መርጁሕ ነውና እኛ ሁሌም እንደምናስታውሰው በዒባዳዎቻችን ጉዳይ ከሆነ ይሁን ሳይሆን ግድ የለም በአንዱ መዝሀብ ሰሒሕ ሊሆን ይችላል ማለት ሳይሆን አውቀንና በጥንቃቄ መስራት፣ በተቻለን አቅም ሁሉም መዛሂቦች ዘንድ ትክክል የሚሆንን ስራ መስራት በተቻለን አቅም። ለምን ራቢሖቹ እኛው ነን። ሰው ዛሬ ዒባዳ በሚያደርግበት ሰዓት ለአላህ ነው የማደርገው ይላል አይደል? ያው ለአላህ ነው የሚለው ንያዬ ጥርት አድርጌ ከአላህ አጅር ፈልጌ ማለት ነው። ዞረ የምትጠቀመው ግን አንተ ነህ። ለሰው ስትሰራ፣ ለሰው ስታገለግል፣ ሰውን ስትኸድም ሰውየው ጥቅም እያገኘ ነው። ለአላህ ሱጁድ ስታደርግ፣ ለአላህ ስትሰግድ፣ ስትጾም ግን አላህ አይጠቀምም ካንተ። ስለዚህ የሰላትህም መጾምህም ምን ማድረግህም ወደ አንተው account እንደሚገባል ያንተው ሒሳብ ነገ የሚሰበሰብልህ የሚጠራቀምልህና ይሄ ነው ስራ ተብሎ የምታየው ነገር ስለሆነ የሰው ነገር እንደማራገፍ አድርገህ አስመስለህ በቃ ግዴታን እንደማራገፍ ብቻ አስበኸው እርግፍ አድርገህ መሄድን ሳይሆን ማሰብ ያለብህ ያማረ ነገር ሰርተህ ነው ማስረከብ ያለብህ። ዛሬ እኛ በሆነ ምክንያት ወደ ውጭ ሀገር ልንሄድ እንችላለን። ከሄድን በኋላ የሆነ ለራሳችን ለቤቴ ለምን እንፈልገዋለን ብለን የምናስበውን ነገር አዘገጃጅተን ወይ ቀድመን ልንልከው እንችላለን። ስንልከው መጥቶ ሀገራችን ደርሶ ይጠብቀኛል ብለን ነው የምናስበው። ከዚያ ተነስተን መጥተን ጉምሩክም ምንም ምንም ሙዓመላም ካለ አስወጥተን ልንወስደው ነው። ምን ሊሆን ነው? የኛ ሊሆን ነው። እዛ ስንገዛው እባክህ የሚላክ አይደል አይደለም የምንለው እኮ፣ ይሄ እኮ ለእኔ ነው የምጠቀምበት ነገር ነው ብለን አስበን መርጠን አወዳድረን ፈትሸን ብለን ነው የምንገዛው። ምንድን ነው ብለን ልከውና ነገ ቤቴ አገሬ ስመለስ እጠቀምበታለሁ ብለን ስለምናስብ ዱንያ ላይ ያለ የምንሰግደው ሰላት፣ የምንጾመው ጾም፣ የምናደርገው ዚክር፣ ቂራአችን፣ ዱዓችን፣ ዒባዳችን በጠቅላላ ለእኛው ጥቅም ነገ የሚሆነን ነውና ከተቀበለው ይቀበለው የምንለው ነገር እኮ አይደለም። አላህ ከአንተ ዒባዳ ምንም አይጠቀምምና ለራስ ስትል አሳምረህ ስራው። ዒባዳችን ላይ ጥንቃቄ አድርገን በተሳካ መልኩ ሁሉም ዘንድ መቅቡል በሆነ መልኩ ማድረጋችን የተሻለ ስለሚሆን ያበላሻል የሚለውን ይዘን፣ ነገር ግን አሉ የሚለውን ለመጥቀስ ያክል ነው። አያበላሽም የሚሉም ስላሉ ያንን ለመጥቀስ ያክል ነው እንጂ በቃ አሉን በቃ እንደዛ ላይ ያዘው ማለት ነው ብለን እንድንሄድ አይደለም መርጁዕ ስለተባለ።
መርሐባ። እንግዲህ ዶክተር ሰዓታችን ይገድበናል። ሌሎች ጥያቄዎች ነበሩን፣ ወደ ሌላኛው ፕሮግራማችን እናሸጋሽጋቸዋለን ኢንሻአላህ። ለሰጣችሁን ሸሪዓ ምላሽ ባረከላሁ።
አሚን ፊኩም።
መልካም ውድና የተከበራችሁ ተመልካቾቻችን የተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበረ። እንደተመለከታችሁት በርካታ ጥያቄዎችን አንስተን ሸሪዓ ምላሽ እንዲሰጥባቸው አድርገናል። ኢንሻአላህ ያስተናገድን ነው የምንገኝ የእናንተን ጥያቄዎች አሁንም ኢንሻአላህ በተለመዱ የስልክ አድራሻዎቻችን በኩል አሰናድታችሁ ብትልኩልን ኢንሻአላህ በዚህ መልኩ የምናስተናግዳቸው ይሆናል። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እያመሰገንን እኛ ከወዲሁ እንሰናበታለን። ሰላም አለይኩም ወረሕመቱላሂ ወበረካቱ።